የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ነሐሴ 17 በአንድ ጀንበር 600 ሚሊዮን ችግኞችን እንደ ሀገር ለመትከል ጥሪ ማቅረባቸውን ተከትሎ ታዋቂ የኪነ ጥበብ ሰዎች፣ አትሌቶች እንዲሁም ታዋቂ ጋዜጠኞችና የማህበራዊ ሚዲያ ትስስር ገጽ ተጽዕኖ ፈጣሪ ወጣቶች በዛሬው ዕለት የአረንጓዴ አሻራቸውን በጉለሌ እጽዋት ማዕከል አኑረዋል። በማዕከሉ የአረንጓዴ አሻራ መርሃ ግብርን የተመለከቱ የተለያዩ ውድድሮችም ተደርገዋል።
በዓለማችን ላይ በጣም ትልቅ የሙቀት መጠን የተመዘገበበት ዓመተ ምህረት የትኛው ነው? በ deforestation ወይም የጫካ መጥፋት፣ የአየር ንብረት ለውጥ ምን ያህል የ animal ወይም የእንስሳና የእጽዋት species ኦች ወይም ዝርያዎች ይጠፋሉ ተብሎ እየተሰጋ ነው በዓለም ላይ በአሁኑ?
ጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም በመድረኩ ተገኝተው ይህንን ጥሪ ተቀብለው በዝግጅቱ የተገኙት ሁሉ ለትውልድ የሚተርፍ ስራ ላይ የተሳተፉ መሆኑንም ተናግረዋል።
ዛሬ ክቡር ጠቅላይ ሚኒስትር አብይ አህመድ በሚዲያ ባስተላለፉት መልእክት መሰረት ነሐሴ 17፣ የዛሬ ሳምንት አርብ ማለት ነው፣ እንደ ሀገር 600 ሚሊዮን አንድ ላይ እንደምንተክል ይፋ አድርገዋል ማለት ነው። ሁሉም ሰው ለአንድ ዓላማ የተነሳበት፣ ሁላችንም የሚያሰባስበን አንድ ትልቅ የጠቅላይ ሚኒስትሩ ውጥን እና ትልቅ ዓላማ ስለሆነ ይሄን ነገር ሁላችሁም በተለያየ ጊዜ አሻራችሁን እያሳረፋችሁ እንደሆነ ተስፋ አደርጋለሁ። ግን ለምን አረንጓዴ አሻራ የሚለውን ዛሬ አንድ መልእክት ብቻ ይዛችሁ እንድትሄዱ ነው የምፈልገው። ይሄም የኢትዮጵያን የደን ሽፋን አንድ ላይ ማስጨመራችን የታሪክ አካል መሆን ነው፣ መስራት ነው።
በችግኝ ተከላ መርሃ ግብሩ ላይ የተሳተፉት እነዚህ ግለሰቦች አሻራቸውን በማኖራቸውና ለትውልድ የሚሆን ስራንም በመስራታቸውም ተደስተዋል። ይህም ተግባር ሀገርን የመውደድ መገለጫ እንደሆነም አንስተዋል።
አሻራዬን ማኖር በመቻሌ ለሀገሬ፣ ለልጆቼ፣ ለትውልድ የሚተላለፍ አንድ ነገር ማበርከት በመቻሌ በራሱ ኩራት ይሰማኛል። ሁሌም ሳውራው ልኖር የምችል አንድ ነገር ቢያንስ ለሀገሬ አድርጌያለሁ ብዬ ስለማስብ ከልብ በመነጨ ስሜት ነው እያደረግኩት ያለሁት።
ኢትዮጵያን እንወዳለን ስንል የኢትዮጵያ ተራራዎች፣ የኢትዮጵያ ሸንተረሮች ራቁታቸውን ቀርቶ ሲታዩ መውደዳችን በምን ይገለጻል? ውበታቸውን አራግፈን እንዲያምርባቸው ሳናረግ ስንቀር ያንን ራቁት ማልበስ መቻል አለብን። ያ ነው ኩራታቸው፣ ያ ነው የነሱ መውደድ መግለጽ የምንችለው በዛ ልክ ነውና አረንጓዴ አሻራ ከተጀመረ መርሃ ግብሩን በሚዲያም ስንዘግብ ነበረ። ማህበረሰቡ ጋር ያለውንም ለውጥ በተግባር ስናሳይ ነበረ። ብዙ ቦታ ብዙ ለውጦች መጥተዋል። የደን ሽፋኑ ጨምረዋል።
እንደ ሀገር ለሚደረገው የአንድ ጀንበር የአረንጓዴ አሻራ የማኖር ተግባር ሁሉም የበኩሉን ሊወጣ ይገባልም ተብሏል። የተተከሉ ችግኞችንም መንከባከብ እንደሚገባም ተሳታፊዎቹ አንስተዋል።
ለልጄ የሆነ ነገር እንደመትከል ነውና ሁሉም ሰው እንደ ግዴታ ወስዶ፣ እንደ የቤት ስራ ወስዶ የዛ አካል መሆን አለበት።
መትከል ብቻ ሳይሆን ዛሬ ደግሞ የተማርነው ከዚህ በፊትም እንደሚነገረን መንከባከቡም ትልቅ ድርሻ እንዳለው ነው። እንንከባከብ፣ እንትከል።
ጠቅላይ ሚኒስትሩ ባቀረቡት ጥሪም 600 ሚሊዮን ችግኞችን ለመትከል አዋቂዎች ከ20 በላይ ችግኞችን እንዲሁም ታዳጊዎች ደግሞ ቢያንስ ከ10 በላይ ችግኞችን በመትከል ለሀገር ያላቸውን ፍቅር ማሳየት እንደሚገባቸውም ገልጸዋል።